ደስ ይበለን በሰንበተ ክርስቲያን።
ዝማሬውን ተከታትለን ተመልሰናል። ዘማሪት ቅድስትን ዝማሬ መላእክት ያሰማልን። ወደ ቀጣይ ፕሮግራማችን እናልፋለን። የእኔ ጥያቄ የተሰኘው ፕሮግራማችን ነው የሚሆነው። በዛሬው መርሃ ግብራችን ከፊልም ጋር በተያያዘ የሚነሱ ጥያቄዎችን የሚመለስበት ነው የሚሆነው። ስለዚህ ቀጣይ ፕሮግራሙ ይሄንን የሚመለከት ይሆናል። በዚህ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ወጣቶች የሚያዩትን ፊልም መምረጥ እንዳለባቸው የታወቀ ነው። ስለዚህ ምን ምን ይዘት አይነት ያላቸውን ፊልሞች ማየት አለባቸው ወጣቶች?
ሁሉንም ፊልሞች ማየት አንችልም። ፊልሞችን መርጠን ነው ማየት ያለብን። መንፈሳዊ ይዘት ያላቸውን ፊልሞች ብናይ ለልጆቻችን መልካም ነው ብዬ መልእክቴን አስተላልፋለሁ።
በጣም ጥሩ። ወደ ፕሮግራሙ ቀጥታ እንሄዳለን። በዝርዝር እንድትከታተሉ እንጋብዛለን።
በእርሷ ደስ ይበለን በሰንበተ ክርስቲያን።
ፊልም ማየት በጣም እወዳለሁ። ያገኘሁትን ፊልም ሳልመርጥ ነው የማየው። እንደ ሱስ ተጠናውቶኛል። ለረጅም ዓመታት የፊልም ሱሰኛ ከመሆኔ የተነሳ ከሰብአዊነት የወጡ ፊልሞችን ማየት ጀመርኩ። ያየሁትንም በሕይወቴ ለመተግበር እጥራለሁ። ከዚህ አስተሳሰብና ድርጊት እንድላቀቅ ምን ላድርግ? ምክራችሁን እሻለሁ።
በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ። አድማጭ ተመልካቾቻችን እንደምንሰነበታችሁ፣ እንደምን ዋላችሁ። በዛሬ አንድ ጥያቄ አለኝ መርሃ ግብራችን የተጠየቀ አንድ ጥያቄ አለ። ይኸውም ፊልም አብዝቶ በማየት የሚመጣ ሱስ አለ። ከዚህ ጋራ ተያይዞ ደግሞ በፊልሞች ላይ አላስፈላጊ የሆኑ የግብረ ሰዶማውያን ፊልሞችን በማየት የተነሳ እንደነሱ የመሆን ፍላጎት፣ እንደነሱ የመሆን ሀሳብ እንደ ነገሰባቸው ጠያቂያችን ጠይቀውናል። ይህ ጥያቄ ምናልባት የአንድ ሰው ብቻ ሳይሆን የብዙ ሰዎች ጥያቄ ይሆናል ብለን እናስባለን። ጠያቂያችን በእውነት ድፍረት አግኝተው እንዲህ ያለውን ጥያቄ አደባባይ አውጥቶ መጠየቅ በራሱ አንድ ትልቅ ነገር መሆኑን መናገር እወዳለሁ። ሰው ያለውን መልካም ነገር በመናገር እንጂ የሚያተኩረው የሌለው ወይም ደግሞ ጉድለቱን አውጥቶ በመናገር ብዙ ሰው ጎበዝ አይደለም። እንደምታውቁት ሁለት ሰዎች ለጸሎት ሲወጡ ወደ አደባባይ ፈሪሳዊው እኔ ይሄን አደርጋለሁ፣ እኔ ይሄን እሰራለሁ፣ በሳምንት 2 ቀን እጾማለሁ፣ አስራት አወጣለሁ፣ ደግሞ ከሁሉም እንደዚህ ቀራጭ ስላልሆንከኝ አመሰግናለሁ የሚል ጸሎት አቀረበ። ቀራጩ ግን የሰራውን ኃጢአት የሰራውን ጥፋት ያውቅ ነበርና ምን አለ? ጌታ ሆይ ይቅር በለኝ ማረኝ እያለ ደረቱን ደቀ። ከሁለቱ ሰዎች እግዚአብሔር የተደሰተው በቀራጩ ጸሎት ነው። ምክንያቱም ጉድለቱን ነው አውጥቶ አደባባይ መናገር የቻለው። ስለዚህ እግዚአብሔርም በእንዲህ አይነት ሰዎች ደስተኛ ስለሆነ ይህንን ሰው ሲምረው ይቅር ሲለው እናነባለን። ስለዚህ ጉድለትን እንደዚህ እያወጡ መማሪያ ማድረግ መፍትሄ ለመፈለግ መሞከር ያስመሰግናልና ጠያቂያችን ማመስገን እንወዳለን። ወደ ጥያቄው ስንመጣ ፊልም በጣም አያለሁ። የማየው ደግሞ ሳልመርጥ ነው፣ ያገኘሁትን ነው የማየው ብለውናል ጠያቂያችን። ይሄ በራሱ ችግር አለው። እንግዲህ ምንም ነገር አንደኛ መጠን አለው። ምንም ነገር ሲታይ መጠን አለው። አንድ ሁለተኛ ደግሞ የምናየውን ነገር መምረጥ መቻል አለብን። መቼም የተሰራ ምግብ ሁሉ አይበላም። የምንወደው የሚጣፍጠን የምንመርጠው አለ። ነገር ግን ምግብ ነው። ስለዚህ ወደ ገበያ ላይ የሚወጡ ፊልሞች ሁሉ በእኛ ሕይወት ውስጥ ተጽዕኖ የሚያመጡ፣ በእኛ ሕይወት ውስጥ መንፈሳዊ ሕይወታችንን ከዚያም አልፎ ደግሞ ወደ አውሬነት የሚቀይሩ ፊልሞችን ማየት በራሱ እንደ ሰው አግባብ አይደለም የሚል አጭር መልስ አለ። ስለዚህ ሲሆን ሲሆን የመጀመሪያው ነገር ፊልም የምናይበት ጊዜ በጣም አጭር፣ እንደገና ደግሞ የተመረጠ የተወሰነ፣ ሁለተኛ ደግሞ የሚጠቅም መሆን አለብን። ሳንመርጥ የምናየው ነገር ጉዳት አለው። አሁን ጠያቂያችን እንዳሉት ሳይመርጡ በማየታቸው የተነሳ ለእንዲህ ያለ የግብረ ሰዶማውያን ሀሳብ እንደተፈጠረባቸው ማየት እንችላለን። ሰው ደጋግሞ አንድ ነገር የሚያይ ከሆነ የዚያ ነገር ሰለባ መሆኑ የማይቀር ነው። አባቶቻችን እንደሚነግሩን የዝናብ ጠብታ አለትን ትሰብራለች ነው የሚለው። በሀገራችን ባህል ይልቁንም ደግሞ በሃይማኖታችን በመጽሐፍ ቅዱስም ትምህርት ግብረ ሰዶማውያን ወይም የግብረ ሰዶም ነገር አጥብቆ የተወገዘ መሆኑን ማወቅ ያስፈልጋል። በኦሪት ዘዳግም ምዕራፍ 18 እንዲሁም ደግሞ በአዲስ ኪዳን በሮሜ መልእክት ቅዱስ ጳውሎስ በምዕራፍ 1 ቁጥር 26 እና 27 ላይ ሰዎች ከባህሪያቸው ባልሆነ፣ ለምሳሌ ሴቶች ከሴቶች ጋራ፣ ወንዶች ደግሞ ከወንዶች ጋራ የሚፈጽሙትን ግንኙነት አጥብቆ ይኮንናል፣ አጥብቆ ይቃወማል። እግዚአብሔር ወንድና ሴት አድርጎ ፈጠራቸው፣ ባረካቸው ነው የሚለው መጽሐፍ። ስለዚህ አዳም ብቻውን እንዳይሆን የምትመቸውን ረዳት እንፍጠርለት ብለው ያሉት ሥላሴ ለአዳም የምትስማማውን ሔዋንን ፈጥረውለታል። ስለዚህ ለአንድ አዳም አንድ ሔዋን ነው የተዘጋጀው እንጂ ለአንድ አዳም ሌላ አዳም አልተዘጋጀም፣ ወይም ደግሞ ለአንዲት ሔዋን ሌላ ሔዋን አልተዘጋጀም። ስለዚህ በቤተ ክርስቲያን ትምህርት፣ በመጽሐፍ ቅዱስ ትምህርት ጋብቻ ሲጸና የምናየው ወንድ ከሴት፣ ሴት ከወንድ ጋር እንጂ ወንድ ለወንድ ሴት ለሴት ጋብቻ ሲፈጸም በሃይማኖት፣ በመጽሐፍ ቅዱስ ትምህርት በብሉይ ኪዳንም በሐዲስ ኪዳንም አላየንም። በሁለቱም ኪዳናት በብሉይ ኪዳንም በሐዲስ ኪዳንም መጽሐፉ የግብረ ሰዶምን ነገር ሲያወግዘው እናያለን። እንግዲህ በሎጥ ዘመን በኦሪት ዘፍጥረት በምዕራፍ 19 ታሪካቸውን የምናገኝላቸው ሰዎች ስም አጠራራቸው ሁሉ ሳይቀር እንደጠፋ እናያለን። በግብረ ሰዶም ኃጢአት ወይም ደግሞ ወንድ ለወንድ ሴት ለሴት በነበረው ግንኙነት ኃጢአት የተነሳ ከተማዋ ያቺ ሰዶም የምትባለዋ ከተማ እንደጠፋ እንመለከታለን። ዛሬም ቢሆን አውጥተን ባንናገረውም በጣም ብዙ ሰው የዚህ ነገር በርካታ ሰለባ ነው። ተጋብተው ልጆች ከወለዱ በኋላ ወደ ተመሳሳይ ጾታ ግንኙነት የሚቀየሩ እያጋጠሙን ከሴትም ከወንድም። እንዲህ ያለው አግባብ ስላልሆነ፣ እንዲህ ያለው ነገር ልክ ስላልሆነ ልጆቻችን ልንጠነቀቅ ይገባል። በትምህርት ቤት፣ በስራ ቦታ፣ በሰፈር እንዲህ በአካባቢ ራሳቸውን ሰውረው ራሳቸውን ደብቀው ግብረ ሰዶማውያን የሆኑ ወገኖቻችን ብዙ ናቸው ያሉት። ስለዚህ ጥንቃቄ ማድረግ ያስፈልጋል። የምዕራቡ ዓለም ቀጥታ ሃይማኖታችንን የሚቃወም ባህላችንን የሚጻረር ነገር ስለሆነ ሕግ እንዲሆን ቢፈልጉም ኢትዮጵያ እስከ ዛሬ ድረስ ሃይማኖቷን ጠብቃ ባህሏን ጠብቃ የኖረች ሀገር በመሆኗ የተነሳ እንዲህ ያለውን ነገር መቀበል አልቻለም። ስለዚህ በዚህ ሳይችሉ ሲቀሩ ምዕራባውያኑ ያደረጉት አንድ ነገር ምንድን ነው? በምንወደው ነገር መምጣት ነው። የምንወደው ነገር ምንድን ነው ከተባለ ፊልም ማየት ነው። ዛሬ ዛሬ ቴክኖሎጂው ስለፈቀደ፣ ኢንተርኔቱ ስለተፈቀደ በጣም ብዙ ነገሮችን እናያለን። ስለዚህ ፊልሙ ሲሰራ ፊልሞቹ ለምሳሌ የወንድና የሴት ጋብቻ ካለ አጠገቡ ደግሞ ወይ ወንድ ለወንድ ወይ ሴት ለሴት የሚዋደዱ የሚፋቀሩ የተጋቡ ሰዎች አብረው ያስቀምጠው ያሳየናል። ይሄ እንግዲህ ከብዙ ጊዜ በኋላ ለዛ ነገር የሚኖረን አመለካከት እየቀነሰ እየቀነሰ እየጠፋ ኃጢአት የሆነው ነገር ጽድቅ እንዲመስለን የማድረግ ዘመቻ አንዱ አካል ነው።
ዛሬ ያው እናያለን፣ እንመለከታለን። ፊልሞች በብርና በሁለት ብር ማግኘት የሚቻልበት ዘመን ላይ ሆኗል። ስለዚህ የግሎባላይዜሽን ጊዜ ስለሆነ በአጭር ነገር የምንፈልገውን ነገር የምናገኝበት ዘመን ስለሆነ በእንዲህ ያለ ጊዜ ላይ ጥንቃቄ ማድረግ ያስፈልጋል። ምክንያቱም የምናየውን ነገር መምረጥ አለብን። እግዚአብሔር እጠላችኋለሁ ተብሎ ከተናገረላቸው ሰባት ነገሮች የመጀመሪያው ትዕቢተኛ ዓይንን እንደሚጠላ ነግሮናል። ትዕቢተኛ ዓይን ማለት ማየት የማይገባትን የምትመለከት ዓይን በእግዚአብሔር ዘንድ የተጠላች ናት። ስለዚህ ሰው የሚያየውን መምረጥ አለበት። እንግዲህ ስለዚህ ጠያቂያችን እንደጠየቁት ፊልም ማየት በጣም እወዳለሁ፣ ሳይ ደግሞ አልመርጥም ነው የሚሉን። ካለመምረጥ የሚመጣ በርካታ ዘርፈ ብዙ ጉዳቶች አሉት። አሁን አደራ የምንለው የምናየውን ነገር እንድንመርጥ ነው። ጠቅልለን ፊልም አታዩ፣ አትመልከቱ የሚል ምክር አንመክርም። የሚጠቅም፣ ጎዶሎን መሙላት የሚችል፣ መምከር የሚችል፣ ማስተማር የሚችል፣ እውቀት የሚያስጨብጥ ብዙ ፊልሞች አሉ። እነሱን እንድታዩ እንመክራለን ልጆቻችን። ከዛ ውጭ ግን ሁሉንም ነገር የሚጠቅመውንም የማይጠቅመውንም አንድ ላይ ደባልቆ ማየት ግን በሕይወት ውስጥ ዋጋ ያስከፍላል። በድብቅ ዋጋ የሚከፍሉ፣ በድብቅ ተጎድተው ያሉ እህት ወንድሞቻችን በጣም በርካታ ናቸው። የዚህ ነገር ሰለባ የሆኑ፣ ሰለባም ሆነው ትዳር የፈረሰባቸው ልጆች ወላጅ አልባ ሆነው እያደጉ ያሉበት ጊዜ ላይ ሁሉ ደርሰናል። ይሄ ሁሉ ነገር ምንድን ነው ያመጣው ብለን ስንጠይቅ እንቅስቃሴው ነው። እንቅስቃሴው ደግሞ እንደዚሁ አልመጣም። እንደምታውቁት በሕጋችንም በቤተ ክርስቲያናችንም በሀገሩም ሕግ እንዲህ አይነቱ ነገር ስለማይፈቀድ ውስጥ ለውስጥ የሚፈጸም ነው፣ በድብቅ የሚፈጸም ነው። በከተማ ውስጥ ከዚህ በፊት በተሰሩት ጥናቶች በጣም በርካታ የሆኑ የእንደዚህ አይነት ቤቶች አሉ። እነዛን ነገሮች ህብረተሰቡም ሕግም መንግስትም ተባብረው ማስቆም የሚገባቸው ነገሮች ናቸው። ለልጆቻችን ግን ዛሬ የምንመክረው ነገር ምንድን ነው? ምንም ነገር በአንዴ ስለማይመጣ የምናየው ነገር ላይ መምረጥ እንደሚኖርብን ግን አጽንኦት ሰጥተን መናገር እንወዳለን። ፊልም ብዙ ሰው ያያል። ፊልም ብዙ ሰው ይመለከታል። ብዙ ሰው የፊልም ሰለባ ነው። ይህንን ያውቃሉ ምዕራባውያን። ስለዚህ የሚፈልጉትን መልእክት እያስተላለፉ ያሉት በፊልማቸው በኩል ነው። ስለዚህ ያየነው የሰማነው ነገር ምን እንደሆነ በደንብ አጥርተን ማወቅ አለብን። ልጆች ፊልም ከማየታቸው በፊት ወላጆች የሚያዩትን ፊልም ልጆቻቸው ማወቅ ይኖርባቸዋል። እነሱ ካዩት በኋላ ነው ማየት ያለባቸው። ምንም ነገር በእድሜ ሲሆን ጥሩ ነው። በእድሜም ባይሆን ከዚያም በላይም ቢሆን እንዲህ ያሉ የግብረ ሰዶማውያን ፊልሞችን ማየት መዘዙ ብዙ ነው። በዚህ የተነሳ ተበላሽተው የቀሩ፣ በዚህ የተነሳ ሕይወታቸው የተሰነካከለ፣ በዚህ የተነሳ ትዳራቸው የተበላሸ ሰዎች በርካታ ናቸው። አባቶች እንደመሆናችን፣ ካህናት እንደመሆናችን ብዙ ልጆች ወደ እኛ ይመጣሉ በእንዲህ ጉዳይ ላይ። እግዚአብሔር ይመስገን ሰምተውን ተመክረው የተመለሱ ልጆቻችን ጥቂት አይደሉም። ግን የዛኑ ያህል ደግሞ አቅም አጥተው መውጣት አቅቷቸው እዛው ደግሞ የቀሩ አሉ። ከእንዲህ አይነት ነገር መውጣት ይቻላል ወይ? አዎ መውጣት ይቻላል ነው የምንለው። ምክንያቱም እዚህ ደረጃ የደረስነው በልምምድ ነው። ያልነበረን ነገር እንዲኖረን የሆነው የዚህ የግብረ ሰዶማዊ አስተሳሰብ ባለቤት መሆን የቻልነው ፊልሞችን በማየት የተነሳ የመጣ እንደሆነ እናውቃለን። ስለዚህ ልማድን በልማድ ማሸነፍ ያስፈልጋል። ሁልጊዜም እንደምንናገረው ሰዎች ወደ ሕይወታቸው መጥፎ ነገር በሚያስገቡበት ጊዜ መልካሙ ነገር ከሕይወት ይወጣል። በተቃራኒው ደግሞ መልካም የሆነውን ነገር ወደ ሕይወታችን ስናስገባ መጥፎ የሆነው ነገር ደግሞ ከሕይወታችን ይወጣል። ስለዚህ ምንድን ነው የቤተ ክርስቲያን ትምህርቷ? ቤተ ክርስቲያን ምን ታስተምራለች? እግዚአብሔር አምላክ ምን ይለናል? መምህራን ምን እያስተማሩ ነው?
የቤተ ክርስቲያን ድምጿ፣ የመጽሐፍ ቅዱስ ቃል በዚህ አንጻር የሚለን ነገር ምንድን ነው ካልን በኋላ ተግባራዊ ሕይወትን መኖር መጀመሪያ ያስፈልጋል እንጂ የምናየው ነገር ዝም ካልነው ቦርቡሮ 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 ይጥለናል። የዝናብ ጠብታ አለትን ትሰብራለች እንደሚል የእግዚአብሔር ቃል በዚህ አይነት ነገር ላይ ደጋግመን የምናይ ደጋግመን የምንመለከት ከሆነ እንቸገራለን። ገና የ elementary ተማሪዎች፣ ገና የ secondary እና የ high school ተማሪዎች ዛሬ ዛሬ እዚህ ነገር ሰለባ እየሆኑብን የተቸገርነው በምንም ሳይሆን በፊልምና በጓደኛ የተነሳ ነው። ስለዚህ የሚያዩትን መምረጥ፣ ከማን ጋር እንደሚውሉ መምረጥ ያስፈልጋል። ልጆች ስልካቸውን መጠቀም ያለባቸው ለትምህርታቸውና ትምህርታዊ ጉዳይ ለሆኑ ተያያዥ ጉዳዮች ብቻ ነው። ከዛ ውጪ ላለፈ ነገር የሚጠቀሙ ከሆነ ወላጅ እርምጃ መውሰድ እንዳለበት መናገር እንወዳለን። እንዲህ አይነቱ ነገር የሚመጣው ተደብቆ ጨለማን ተገን አድርጎ ሌሊትን ምክንያት አድርጎ የሚፈጸሙ ነገሮች ናቸው። ስለዚህ ከእንዲህ ያለው አስተሳሰብ መውጣት ይቻላል። እንግዲህ ሀሳብ ታሟል። የታመመ ሀሳብ መታከም አለበት። ይሄ ሀሳብ የሚታከመው ደግሞ በእግዚአብሔር ቃል በመንፈሳዊ ሕይወት ነው። የተወሰነ ጊዜ ራስን በመለየት ራስን በማራቅ ቃለ እግዚአብሔር በጾም በጸሎት በመወሰን በስግደት እየወደቁ እየተነሱ ከእግዚአብሔር ጋር ውለው ከእግዚአብሔር ጋር እያደሩ እንዲህ አይነት ሀሳቦችን ማጥፋት ይገባል። ስለዚህ ልጆቻችን የምንመክራቸው ነገር አንደኛ የሚታየው ነገር በመጠን ቢሆን። እንግዲህ መጽሐፍ ቅዱስ አንደኛ ጴጥሮስ ምዕራፍ 5 ላይ ቁጥር 7 ጀምሮ ስናነብ በመጠን ኑሩ ይላል። ለሚበላው፣ ለሚጠጣው፣ ለሚደረገው ለማንኛውም ነገር በሙሉ መጠን አለው። መጠን ሲኖር ሁሉም ነገር ጥሩ ይሆናል። ከዛ በተጨማሪ ደግሞ የምናያቸው ፊልሞች መምረጥ ይኖርብናል። ምንድነው ምርጫችን? እንግዲህ ከጥቅም አንጻር መሆን አለበት። ልጆች ትልልቅ ሰዎችን ብንሆን የምናየው ነገር የሚጠቅመንን መሆን አለብን። ብዙ ጊዜ በሚታይ ነገር እንታለላለን እና ጠያቂያችን እንዳሉት ከማየታቸው ብዛት የተነሳ መምረጥ ባለመቻላቸው የተነሳ የግብረ ሰዶማውያን ፊልም በማዘውተራቸው የተነሳ እንዲህ ያለው ሀሳብ ውስጣቸው እንዳቆጠቆጠና እንደተቸገሩበት ከዚህ ሀሳብ መውጣት እንደሚፈልጉ ነግረውናል። አሁንም ከእንዲህ ያለው ሀሳብ መራቅ፣ ከእንዲህ ያለው ሀሳብ መሸሽ የሚቻለው ችግሩን ተጋፍጦ ጠርቆ ከመንገድ በማስወገድ ነው። መጋፈጥ ያስፈልጋል። ይሄ ለእኔ ሕይወት አይጠቅምም፣ ይሄ ነገ ትዳር እንዳይኖረኝ፣ ይሄ ነገ ትዳሬን የሚያፈርስ፣ ይሄ ለሕይወቴ የማይጠቅም፣ ከሰው ተገልዬ እንድኖር የሚያደርግ ነው ብለን ማመን ይኖርብናል። በነገራችን ላይ እንዲህ ያለ ሕይወት ውስጥ ያሉ ልጆች ብዙ ጊዜ ከማህበረሰቡ ተገልለው ነውና የሚኖሩት። መገለል እንዳይደርስብን አግባብም ስላልሆነ ከሁሉ በላይ ከፈጣሪ የሚያጣላ፣ ከሃይማኖት የሚያጋጭ፣ ከህብረተሰብ የሚያሸሽ ጉዳይ በመሆኑ እንዲህ ያሉ አስተሳሰቦችን አጥብቀን ልንቃወማቸው ይገባል። መጽሐፉ ልጄ ሆይ ልብህን ስጠኝ ስለሚል አጥብቀህ ልብህን ጠብቅ፣ የሕይወት መውጫዋ ከእርሷ ዘንድ ነው ስለሚል መጽሐፋችን በዚህ መልኩ ልባችንን ለእግዚአብሔር በመስጠት ልባችንን በመጠበቅ እንዲህ ያለውን ክፉ ሐሳብ ማራቅ ያስፈልጋል። ለዚህ የሚረዳን የንስሐ ሕይወት ነው። የሚረዳን ከሚስጥራት ጋር መሳተፍ ነውና በሙሉ አቅማችን በሙሉ ልባችን ወደ እግዚአብሔር ቤት ብንመጣ፣ ወደ ቃሉ ብንመለከት፣ ወደ ጸሎት ብናዘነብል፣ ከጾም ጋር ሕይወታችንን ብናዋሃድ፣ እየወደቅን እየተነሳን እየሰገድን ምጽዋት እየሰጠን የምናሳልፍ ከሆነ በእርግጠኝነት ስጋን ለነፍስ ነፍስና ስጋን ለፈጣሪ ማስገዛት እንችላለን። ስለዚህ ልጆች ይህንን ጥያቄ የጠየቃችሁ ሁሉ ወይም ደግሞ በዚህ ችግር ውስጥ የምትኖሩ ሁሉ አደራ የምንላችሁ ነገር ቢኖር ፀሐይ ዕድሜያችሁ ሳትጠልቅ ወደ እግዚአብሔር ዞር በሉ። ባሳለፋችሁት አስቀያሚ ሕይወት ንስሐ ግቡ። መልካም የሆነውን ነገር በሙሉ ከእግዚአብሔር ጋር እንድታደርጉ አደራ ማለት እንወዳለን። ስለዚህ እንዲህ ያለው ክፉ አስተሳሰብ በመልካም አስተሳሰብ ይሸነፋልና ወደ መልካም አስተሳሰብ፣ ወደ መልካም ምግባራት እንምጣ። ተግባራዊ ክርስትና ይኑረን። በዚህ ውስጥ ሁሉ እግዚአብሔር ይቀድምልናል፣ እግዚአብሔር ይረዳናልና እግዚአብሔር አምላካችን ክፉውን ሀሳብ አስወግዶ መልካም የሆነውን ሀሳብ በልባችን እንዲያነግስልን ቅዱስ ፈቃዱ ይሁንልን። ምስጋና ይሁን አንድ አምላክ ለሆነው ለአብ፣ ለወልድ፣ ለመንፈስ ቅዱስ ዛሬም ዘወትርም ለዘላለሙ።
በእርሷ ደስ ይበለን በሰንበተ ክርስቲያን